Okay፣ እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም።
ጎሽ፣ ህጋዊ ሚስት መሆኗን አረጋገጥ። ግን ህጋዊ ሚስትህን አስቀምጠህ ደግሞ ጽጌና ፍቅር ማቀፍስ ለአንተ ተፈቅዶልሃል? ጉድ እኮ ነው ዘንድሮ። ለማንኛውም ጽጌስ ምን እያደረገች?
አንቺ ነገሮችን ለማስተካከል እየሞከርሽ ባለ ቁጥር ነገሮቹ እየተበላሹ ነው ያሉት።
ማድረግ እንችላለን። አሁን አንቺ እኔ ልሂድ።
የት?
ከቻላችሁ ሸኙ።
የት ነው?
ምንም ማድረግ አይቻልም ሜሪ፣ ሂጂ። ነገር ግን ለመሄድ ከፈለግሽ ምን ሸኛ አስፈለገ? ሲቀጥልስ ካሜራስ ለምን አስፈለገ? አረ እናንተ ጉዳይ አሳሳቢ ሆነዋል። ጭራሽ በ social media ስለ ሽምግልና ደገምሽው አንቺም። ይሁን፣ የዛሬው ደግሞ ጫን ያለው ነው። በዚህ በኩል ጽጌ የአብርሽ ፕሮቶኮል ትጠብቃለች። በዚህ በኩል ደግሞ ሜላት የሩታ እህት ወደ አዲስ አበባ ሊሄድ ነው ሸኙኝ እያለች ነው። እንዲሁ ዛሬስ ያሻንጣ ደግሞ ይመጣብናል ብዬ በጣም ሰግቼ ነበረ፣ አልመጣም። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የጋሽ አብርሃምና የነ ማሪቆስ የነ ዳኒ እንዲሁም ደግሞ የጽጌሻ ዛሬማ ፕሮቶኮል ጠባቂ ሆና ነው የመጣችሁ ማለት ነው። የዛሬስ የከፋ ነው። እንዲሁም ደግሞ የትዬ ሜላት በቃ ሊሄድ ሸኙኝ፣ ምንድን ነው ይዘጋጅልኝ ሻንጣዬ የሚለው ነገር ነው ዛሬ ትዝ ያለኝ እሱ ነው፣ ዘፈኑ ነው ትዝ ያለኝ ማለት ነው። በቃ ምን ይደረጋል ሊሂድ፣ የት ነው የምትሄጁኝ? ሸኙኝ በቃ እውነትሽን ነው። ለማንኛውም እነዚህ ዛሬማ በደንብ አድርገን የሆድ የሆዳችንን እያወጣን እየፈተፈተን እንነግራችኋለን ማለት ነው። ብቻ like አድርጉ። Like ሳታደርጉ በቃ እንዳትወጡ እንዴ! በህግ አምላክ like አድርጉ። እናንተ ዛሬ አብርሽ እኮ ሰማችሁት፣ ህጋዊ ሚስቴ ናት እና ዳኒ አጠገቧ ድርሽ እንዳትል ከዚህ በኋላ ከእሷ ጋር እንዳላይ አለው ማለት ነው። ዳኒሻም እንግዲህ እንዳያችሁት እከኬ ዘረፍ ዘረፍ። እኔ ዛሬማ እንደው እንኳንም ሜሪ አልነበረች አልኩኝ። እንኳንም ሜሪ አልነበረች። ዛሬማ ሜሪ ብትኖር እውነቴን ነው የምላችሁ በአብሪሽና በማሪቆስ ጢባ ጢቤ ነበር የምትጫወትባቸው። ኧረ በካልቾ አንጥራ ፈሳቸው ነበር የምታደምጠው ማለት ነው። ፈሳቸው ምንም ማድረግ አይቻልም። እንጂ እሷ አለመኖሯ ዛሬ እውነቴን ነው የምላችሁ የአብሪሽና የማሪቆስ በእጃቸው። ነገር ግን አብሪሽ ማለት ነው ሩታ የ80 ሚስቴ ናት፣ ስለዚህ ከእሷ አጠገብ አትድረስ ማለት ማስጠንቀቅ ደስ ይላል። ታዲያ የ80 ሚስትህ እያለች እንዴት ነው ከጽጌ ጋር ከፍቅር ጋር የምታሳየው ነገሮች ደስ ይላል ወይ? ይህ የ80 ሚስት ያለው ሰው፣ ህጋዊ ሚስት ያለው ሰው እንደዚህ አይነት ነገር ያሳየዋል። በጥቂቱ በጥቂቱ ራሱ እኮ ዛሬ ማሪቆስ እስከሚናገር ድረስ አቅቶት ነበር። ማሪቆስ እኮ ሀሳቡ ተሰረቀ። ሳቅም ይዞታል። ማሪቆስ እኮ ማስመሰል እኮ አይችልም። አይ ማሪቆስ ምን አለበት እንደዚህ አይነት character ውስጥ ባትገባ እንደው በቀረብህ። አንተ እኮ ማስመሰል በቃ እኔ እንጃ ምን አይነት ፍጥረቶች ናቸው። ሳቅም ብጤ ይዞሃል። እንደገና ፉከራም ሽለላም ነገር ያምርሃል። ኧረ ማሪቆስ ተው ተው፣ ውጣ በቃ ከዚህ ቅርብህ፣ አታስመስል፣ ውጣ ማለት ነው። እና ውጣ እያለው ነበረ። እንደዛ ከሩታ ህይወት ውጣ ካልከው ዳኒ ማለትህን ደስ ይላል። የሚስትህን እንትን ማስከበር ማለት ነው። ሚስትህን ከማንም ሰው ጋር ልታያት ያለመፈለግ የሆነ በቃ ደስ የሚል ነገር አለ፣ ማስጠንቀቅም ማለት ነው። ነገር ግን እኮ ህጋዊ ሚስት እንዳለው የ80 ሚስት እንዳለው እኮ አይደለም እየሆንክ ያለው። በጥቂቱ ዛሬ ራሱ ጽጌን እንዴት እንዴት እንደምታረጋት እቅፍ ታረጋታለ፣ እጇን ትይዛታለ። እሷንም አብርሽ ማነው ዳኒን አብርሽ አልታወቀህም እንጂ እኮ አንተንም ሩታ ለማናደድ ብለህ ከነሱ ሸሼ ገዳሜ ትላለ። ጽጌም እኮ ዳኒን ለማናደድ ከአንተ ጋር ነው ያልሆነ እንትን እየገባች ያለችው ማለት ነው። አንዴ ቲሸርቱን ታራግፋለች፣ አንዴ ፀጉሩን እንትን ትላለች። ከዛ በኋላ ዳኒ ደሙን ፈላ ማለት ነው። እናንተ ልጆች ወዴት ወዴት እየሄዳችሁ ነው? ወዴት ወዴት እየሄዳችሁ ነው? በሰው ህይወት ላይ እንደዚህ የምትጫወቱት ማለት ነው። የእናንተስ ከፋ እንዲ የእናንተ እኔ ምን ጊዜ እንዲ ተቦጫጨቁ ብዬ ስጠብቃችሁ ወፍ የለም፣ ጉራ ብቻ ነው በቃ ሶስቱንም ማለት ነው። ማሪቆስንም አብርሽንም ዳኒንም ማለት ነው። አጠገቤ ድርሽ ብትሉ አለ ዳኒሻ ማለት ነው። አጠገቤ ድርሽ ብትሉ እነሱም እንግዲህ ካሜራ አጥፋልንና በደንብ አድርገን እናበጥርህ ሲሉት ወፍ የለም። ካሜራው ላይ ያስጠፋ አልፈለገም ዳኒ። በቃ የልብ ልብ ተሰምቶታል። ምክንያቱም እንደሰማችሁት ደግሞ ሩታም ደውላለች። አይደል መድኃኒት ሿጭ አላለት ምግብ አስቀምጭል እንጂ ምነው የእንትና የሩታ አስታማሚ ተቀጥረህ ነው? የሩታ አስታማሚ ተቀጥረህ ነው እንዴ? ምንድን ነው ሀሳብ? እኔ እኮ አልገባኝም። እኔ እንደሚመስለኝ የሩታ አስታማሚ ነው የተቀጠርክ ነው የሚመስለው ማለት ነው። መድኃኒት ዋጪ እንዲሁም ደግሞ ምግቡን በዛን ሰዓት ደግሞ አብሪሽ በጣም ተናደደ እንዳያችሁት ማለት ነው። በጣም ነው የተናደደው። ምን አለበት ከሴቶች ስርስር ብትወጣስ? ወይ ጉድ የባሳለና ከምንድነው ሀገር አትልቀቅ ነው የሚባለው። ምን ነው ከሴቶች ስርስር ውጣ ሲባል አንድ ሰው ውጣ ሲባል አንተንም መውጣት አለብህ። ይኸው ከጽጌ ጋር እየተዟዟርኩ ነው እየተንጠለጠልክ ነው ያለሁ ማለት ነው። የፍቅሩ እንዳለ ይሁን ከጽጌም ጋር ማለት ነው። እናንተ ማርቆስና አብርሽ አንተ ዳኒን ልታናገሩ ከሄዳችሁ ለምን ጽጌን አስከትላችሁ ሄዳችሁ? ኧረ እናንተ የከፋ ነው እንደው ዘንድሮ እኮ እንደው እኛ ወዴት ሄደን እንጩ፣ ወዴት እንሄድላችሁ? ዳኒም እንትና ጽጌ ሲያይ ጽጌ ከአብርሽ ጋር ሲሆን ደሙ ይፈላል። አብርሽም ሩታ ከዳኒ ጋር ስትሆን ደሙ ይፈላል። ዛሬማ እንደው ደምህን ፈልቶ እዛው ተክተክ ብሎ ጭራሽ ስልክ አንስቶላት ሩታዬ ስለሆነች ነው ያነሳው። እናንተ ሰምታችኋል። እንደውም እኮ ምንድን ነው ያለው? እማ ነው ያላት። እማ ማለት ነው ለሩታ ደግ አረክ ዳኒ፣ ደግ አረክ። እንኳንም አብርሽን አናደድከው፣ እንኳንም አቃጠልከው። ምክንያቱም ሩታን አብርሽ እንዲህ ነው የሚያናድዳት። አንዴ ከጽጌ ጋር ሲሆን፣ አንዴ ከፍቅር ጋር ሲሆን እንዲህ ነው የሚያናድዳት። አብሪ ዳኒን ስላናደድክልን እጅግ በጣም አድርገን ከልብ እናመሰግናለን። ስላበሳጨው ማለት ነው። አዎ ጽጌንም ወዳሃት ሳይሆን የሩታ ማናደጃ አድርገህ ነው ያስካት ማለት ነው። ፍቅርንም ልክ እንደዛው ማለት ነው። ፍቅር በዚህ በተደሰተችበት ሰዓት፣ ሳቋ በተመለሰበት ሰዓት ነው በህይወቷ ገብተ እንግዲህ ከፉአድ እንድትጣላ አድርገ የሩታ ማናደጃ ያደረግካት ማለት ነው። ደግሞ እኮ የህጋዊ ባሌ ሚስቴ ናት አላልክም ወይ ጉድ! ህጋዊ ሚስት ከሆነች እስኪ ሴቶችን ከመጨበጥ ከማቀፍ ተቆጠብ፣ በቃ ተቆጠብ ማለት ነው። ሌላው ስለነሱ እዚህ ላይ አቆማለሁ። እትዬ ሜላት፣ የእትዬ ሜላት ሻንጣ ሲያይ ማን ነው የዛሬ ዓመት ሻንጣዋን ከአይኑ ልክ እንደኔ ውልብ ያለበት ማለት ነው። ከአዲስ አበባ ወደ ቡታጅራ ሩታን አምጪ ተብዬ ተልክ ያለው እናቴና ወንድሜ ልከውኛል ያለች ጊዜ የተሸከመችውን ሻንጣ ያስታወሰው እንደኔ ማን ነው? የእውነት አይኔ ላይ ነው ውልብ ብሎ የሳቅኩት ማለት ነው። ለማንኛውም ሜላትዬ እንደው ሌሎቹ ቢዋሹ ቢዋሹ አንቺ እንኳ በዚህ ሰዓት በዚህን ጊዜ ተዋሻለሽ፣ እንደው አታፍሪም? ሲቀጥል ደግሞ እውነት አንቺ ለሩታ ቦታ ያለሽ ነገር ከሆነ፣ እውነትም የእናትሽ ልጅ መጎዳቷን ያሳሰበሽ ነገር ከሆነ ምን አስፈለገ ካሜራ መደቀንን ማለት ነው። መቼም እንተዋወቃለን። ከቡታጅራ ወደ አዲስ አበባ ማለት ብዙ አይደለም፣ 135 ኪሎ ሜትር ነው። ሸኝም አያስፈልግም፣ ሰውንም ማስፈቀድ አያስፈልግም ማለት ነው። ላጥ ብለሽ እህትሽ ጋር መድረስ ትችይ ነበረ። ካሜራ መደቀን አያስፈልግም ነበር። እኔ የምለው እውነቴን ነው የምላችሁ፣ እያንዳንዱ ሳየው ሩታን የምትሰደብበት መንገድ ነው እየፈለጋችሁ ያላችሁ። ዛሬ comment ሽ ካየሽው እንዳለ እህትሽን በግድ ልታስድሪያት ነው ወይ፣ ካሜራስ ለምን መደቀን አስፈለገ የሚል ነበር ማለት ነው። ኧረ እባክሽ ሌሎቹንም ክብር ያልሰጧት አንቺ ክብር ልታሰጫት ልታስገብሪያት ይገባል ማለት ነው። ከካሜራ ራቅ ብለሽ እህትሽን ያለችበት ሁኔታ ብታይ፣ እህትሽን እውነት የተጎዳች ነገር ከሆነ ወደ ራስሽ ወደ እናትሽ ቤት ብታመጫት ምን አለበት? ካሜራ ደቅነሽ እህትሽን እንድትሰደብ ታደርጊያታለሽ ማለት ነው። እኔ ግራ ነው የተጋባሁት በእናንተ ማለት ነው። አፍር ያለውም ጨምር። ለማንኛውም ሰላማችሁ አላህ ያብዛልኝ። Bye።